እስኪ ና እና እስኪ ነብይ ነኝ እያልክ ነው የመጣኸው፣ እኛ ጥገኝነት እንድንሰጥህ ነው አሏቸው ነቢና عليه الصلاة والسلام። አንደኛው ምን አለ? እንደው ቆይ أما وجد الله غيرك يرسله፣ እንደው ካንተ ውጭ የሚልከው ሰው አጣ እንዳሁን እኔን ላከኝ ስትል አታፍርም አላቸው። አያስደነግጥም ይሄ? እንደው እውነት إن أرسلك الله አላቸው። ሌላው ደግሞ እውነት አንተን ጌታ ልኮህ ከሆነ سأمرط أستار الكعبة የካዕባን መጋረጃ ቀደዋለሁ አለ። አንተን ልኮህ ከሆነ። አንዱ ደግሞ ተነሳና والله لن أكلمك أبدا አላናግርህም አላቸው። ነብይ ከሆንክ ምን እኔ አልጎዳ፣ ነብይ ካልሆንክ ደግሞ አንተን ማናገር አይገባኝም፣ አላናግርህም ስለዚህ አላቸው። ተስፋ አስቆርጦ ምን ሊያደርግ ማለት ነው? ሊልካቸው ነቢን عليه الصلاة والسلام። ከዛም በኋላ ባሮችን ለቀቁባቸው በድንጋይ ውርወራ ማለት ነው። መጨረሻ ላይ ነቢ عليه الصلاة والسلام እየሄድኩ እያለ አሉ وجاء ملك الجبال የተራሮች አስተዳደር የሆነውና በተራሮች ላይ የተወከለ የሆነው እንትን መላይካ መጣ። አላህ سبحانه وتعالى በተራሮች ላይ የወከለው መላይካ መጣ። يستأذنه ሊያስፈቅዳቸው ለምን أن يطبق عليهم الأخشبين ሁለቱን ተራሮች ላላትምና ጸጥ ረጭ ላድርግልህ አላቸው። እዘዘኝ አላቸው ነቢዩን عليه الصلاة والسلام። قال መላእክተኛው እንዲህ አሉ፣ لا አላደርገውም አሉ። ሰማችሁ አይደል የነቢዩ መልስ? አላደርገውም አሉ። ለምን አሉ? بل أستأني بهم ትንሽ እጠብቃ አረ እጠብቃለሁ አሉ ነቢ عليه الصلاة والسلام። እጠብቃለሁ አሁንም ለምን لعل الله يخرج من أصلابهم من يعبد الله وحده لا يشرك به شيئا። ከነዚህ ሰዎች ጀርባ ላይ አላህን የሚገዛ ሰው ሊወለድ ይችላል፣ ሊመጣ ይችላል። ከጀርባቸው እኮ ነው። ስለዚህ لعل الله ተስፋ አደርጋለሁ ከጌታዬ፣ አይ አላደርገውም አሉ ነቢ عليه الصلاة والسلام። አያችሁ አይደል ተስፋቸውን። ይሄ ትልቅ ተስፋ ለኛ ናሙና ለኛ እንትን አይደለም ሞዴል አይደለም ይሄ። ስለዚህ ተስፋ ሰንቀን ዛሬ እምቢ የሚልህ የሚያሳድድ አልቀበልህም እባክህ ሂድ አትጨቅጭቀኝ ምናምን የሚልህ እሱን ተው። ልጁ ሊመጣ ይችላል፣ ሰለፍይ ሊሆን ይችላል። እሺ እሱ የሚወልደው አሁን እኮ አልወለደም፣ አሁን አልወለደም። መሐመድ የሚባል ጎረምሳ ጠየቅከው፣ እባክህና ወደ ዲን አልከው፣ እምቢ አለ። እሱን አይደለም መመልከት፣ የአጋጣሚ የእሱ ልጅ ሰለፍይ ሊሆን ይችላል ብለህ አስብ። እስከዚህ ድረስ እኮ ነው ነቢ عليه الصلاة والسلام እየሄዱ ያሉት ረሱሉ عليه الصلاة والسلام። ታዲያ የረሱል ተከታይ አይደለን እንዴ? የነቢ عليه الصلاة والسلام ተከታይ አይደለን እንዴ? ስለዚህ የነቢዩ ተከታይ እስከሆነ ድረስ ምን ማድረግ አለብን ማለት ነው? ተስፋችን የጠነከረ መሆን አለበት ማለት ነው። ومتى እንግዲህ ስንት ነገር ነገርኳችሁ? ጨረስኩ። አብሽር። ስንት ነገር እነዚህን ፍሬዎች ይዛችሁልኝ ከሄዳችሁ ኢንሻአላህ ዳዕዋችን በዚህ ላይ መሰረቱን የጠበቀ ሆኖ ነው የሚቀጥለው። የትም ቦታ ብትሄዱ ምን ምንድን ነው የነገርኳችሁ? ዒልም መጀመሪያ ከዛስ ኢኽላስ፣ ከዛስ ምን ማድረግ? ሶብር ማድረግ፣ ቅደም ተከተሉን መጠበቅ፣ ከዛስ ሶብር ማድረግ፣ ከዛስ حسن الخلق የተላበሱ ሕክማን ጥበብን መጠቀም፣ ከዛስ ተስፋ ለመቁረጥ ተስፋችን መጠንከር። እነዛ አምስቱን ያዟቸውና የዳዕዋ system ኣችንን በዚህ ላይ ካስኬድ ነው ምን ይሆናል? ውጤታማ እንሆናለን። ይኸው ሸኽ እንዲህ አለ፣ ومتى فقد الداعية هذه الصفة እነዚህ የተቆጠሩት ሰባቱን እንትኖች ባህሪያቶች አንድ ሰው ካጓደለ فإنه سيقف في أول الطريق ጎዳናው መጀመሪያ ላይ ነው ግንባሩን የሚመታው፣ ቀጥ ረጭ ነው። መጨረሻ ላይ ምን ያደርጋል? ዳዕዋ ሲያደርጉ ይኸው ዳዕዋ ሲያደርጉ ኢኽዋንዮች ማለት ነው። ኢኽዋን ነው መቼም ምሳሌ የሚሆነ ጥሩ ምሳሌ እነሱ ናቸው። እነሱ ናቸው። ከነሱ ስህተት ነው የምንማረው ሀቢቢ። ዳዕዋ ሲያደርጉ ዳዕዋቸውን አስኬዱ አስኬዱ ብዙ ነገር ስለጎደለው ቋ ሲደረግ ምን ያደርጋል? በቻይና ምላጭ ግጥጥ ያረጋትና ይችን ኬፕ ያለው ሹራብ ይለብስና ሱሪውን አስረዝሞ የለም። ለምን ስትለው አይ ዘመንን ማለፍ አለብን ይላል። ጊዜው ማለፍ አለብን። ከጫት ጋሚው ጋር አብሮ መኖር፣ ከምኑ ጋር አብሮ መኖር። አሁን ዝቅት እኮ ነው ያሉት። እነዚህ ድሮ የምታውቋቸው የነበሩት ኢኽዋንዮች አሁን እኮ እንደዛው እንኳ አይደሉም። እንደዛው በኢኽዋንነት ላይ እንኳ አይደሉም። ከዛ እኮ ወርደዋል። እታችኛው እርከን ወርደዋል እኮ ወርደዋል። ወርደው ነው ያሉት። አሁን ቢያወጧቸውም ራሱ ብትይዛቸው በዛው ነው የሚመለሱት። እንትን የሚሉ አይደሉም። በትክክል ተውበት አድርገው ምን እስከሚሆኑ ድረስ ሰለፊይ እስከሚሆኑ ሰለፊያ መንሃጅ ተውበት አድርገው ከጌታቸው ታርቀው ተውሂዳቸውን ይዘው ሰለፊያ መንሃጅ ውስጥ እስከሚገቡ ድረስ ይሄ ዶላል ላይ ነው ያሉት ማለት ነው። እና ሸኽ እንዲህ ብለውናል፣ وإن أية دعوة ማንኛውም ዳዕዋ لا تقوم على هذه الأسس አሁን በተቀመጡት ከቁርአን ከሐዲስ እስቲንባጥ በተደረጉት በእነዚህ መሰረቶች ላይ ካልተጓዘች አሉ ሸኽ ويكون منهجها قائما على منهج الرسل በመላእክተኞች መንሃጅ ላይ መንሃጇ ካልተቋቋመ فإنها ستبوء بالخيبة وتضمحل አፍራ ነው የምትመለሰው፣ ትከስራለች፣ መጨረሻም ላይ ትወድማለች። تضمحل እንደ ጉም ተና ነው የምትጠፋው መጨረሻ ላይ። ይሄ ነው የሚያጋጥማት። وتكون تعبا بلا فائدة ያለ ጥቅም ልፋት፣ ጩኸት፣ ጥሪ ጠዋት ማታ በቴሌቪዥን ብቅ ጠብ የሚል የለም ምድር ላይ የለም እኮ ይመጣላቸው። ነጋዴ መዝናኛ እኮ ነው። ማታ ማታ ቲቪ አፍሪካን ይከፍትና ሻዩን እየጠጣ ይሄ እንትና ሸህ እንትና ነው አንተ ፈትዋው እንዴት አድርጎ ነው የሚሰጠው ነው እንጂ ልቡ ጠብ አይልም። ለምን መሰረቱን የጠበቀ ነው? የነቢያቶችን ዳዕዋ መሰረት ያደረገ ነው እንዴ? አይደለም። ለዚህ ነው ፍሬ ያጡት ምድር ላይ። ምድር ላይ ፍሬ የለም። ጥቅም ያላቸው ሰዎች ብቻ ነው የሚሯሯጡት። እዛች ኢኽዋንያ ላይ ጥቅም ያላቸው ሰዎች ብቻ ናቸው ጠዋት ማታ ሲሮጡ ወጥረው ገትረው የያዙት ጥቅም ያላቸው ብቻ፣ ደሞዝ የሚከፈላቸው ኢማሞች ብቻ፣ ደሞዝ የሚከፈላቸው ዳዒዎች ብቻ ናቸው የሚሰቃዩት የሚታገሉት። ይሄንን በደንብ አድርገህ ቅራና እያቸውማ፣ በደንብ ተመልከታቸው፣ እያቸው እንዴት እንደሆነ አካሄዳቸው። ስለዚህ እንግዲህ አይደለንም ከሱዳን አይደለም የመጣ ነው። አብረናቸው የምናያቸው ጠዋት ማታ የምናገኛቸው ሰዎች ነበሩ። እናውቃለን አካሄዳቸውን እናውቃለን። ይሄ ግልጽ ነው። وتكون تعبا بلا فائدة وخير دليل على ذلك አሉ ሸህ። ስሙኝ፣ ይችን ለመጨረስ ነው የፈለኩት። وخير دليل ምርጥ ማስረጃ على ذلك በዚህ ላይ تلك الجماعة المعاصرة ይቺ የአሁን ዘመን ዳዕዋ እነማንን ይመስል ማለታቸው ነው ሸህ? የኢኽዋን ዳዕዋ ሌላስ የጀምዕዮች ዳዕዋ ዋጋ አለው እንዴ? የለም፣ ዋጋ የለውም እኮ። ተኮርነቱ ምን ላይ ነው? ዩኒቨርሲቲ ቋታቸው ማምረቻቸው ሰው የሚያመርቱት የት ነው? ዩኒቨርሲቲ። ያ ዩኒቨርሲቲ ምን ሆኖ ይወጣል? ጉም። ጉም ታውቃለህ? ጉም ሲመጣ ፍን አድርጎ ሲመጣ እንደው ዝናቡን ሊለቀው ይመስላል አይደል? ውስጥ ስገባ ምንም ነገር የለም። ትንሽ ሙቀት ከፀሐይ ከወጣች በኋላ እልም ይላል። የት እንደገባ አታውቀው። ሲመረቁ እልም ነው የሚሉት። የት ይገባሉ? ስራቸው ይገባሉ። ፓስታውን ይበላል፣ ከዛ ይወልዳል። አለቀ። ይሄ ነው፣ ሌላ የለም። ለዲነል ኢስላም እነሱ እንደዚህ የሚያሰጉ አይደለም። አንዳንድ የሚለቋቸው ሹባዎች አሉ። بإذن الله ኢንሻአላህ ችግር የለም። እንደዚህ እንደዚህ አይነትማ ይመቸናል። እንደዚህ ለእንደዚህ ለእንደዚህ አይነቶች ይመቸናል። ችግር የለም። ሰለፊዮች አልሐምዱሊላህ በደንብ መልስ ይሰጥበታል የሚናገሩትን ነገር። تلك الجماعة المعاصرة التي اختطت لنفسها منهاجا ለራሷ መንሃጅ የፈለሰፈች للدعوة ለዳዕዋ يختلف عن منهج الرسل ከመላእክተኞች መንሃጅ የሚቃረን የሆነ መንሃጅ ፈልስፋ በራሷ የምትሄድ። فقد أغفلت هذه الجماعات እነዚህ ጀማዓዎች ዘንግተዋል። جانب العقيدة የዓቂዳውን ጎን ትተውታል። وصارت تدعو إلى إصلاح أمور جانبية ጎን ጎኑን በማስተካከል ዳዕዋ ያደርጋሉ። ያ አላህ فجماعة تدعو إلى إصلاح الحكم والسياسة ፖለቲካ ይስተካከልልን፣ አካሄድ ይስተካከልልን፣ ዚና ይቅር፣ ምንድን ይቅር፣ ምንድን ይቅር እያሉ ዳዕዋ ያደርጋሉ። وهذا جانب مهم لكنه ليس الأهم እንላቸዋለን። አዎ ዚና ይቅር፣ ሌብነት ይቅር፣ የእናትና የአባት ሐቅ ይጠበቅ። ነገር ግን ይሄ ሙሂም ነው እንጂ ምን አይደለም፣ أهم አይደለም። ዋናውን አሳሳቢውን አሃሙን ትታችሁ ሙሂም ላይ ነው ጊዜ እየጨረሳችሁ ያላችሁት እያሉ ነው ሸህ። إذ كيف يطالب بتطبيق حكم الله على السارق والزاني ዚና ላይ ሸሪዓው ተግባራዊ ይደረግ፣ ሌባ ላይ ሸሪዓው ተግባራዊ ይደረግ እያላችሁ እንዴት ትጮኻላችሁ? قبل أن يطالب بتطبيق حكم الله على المشرك ሙሽሪክ ላይ የአላህ ህግ ተፈጻሚ ይሁን ሳትሉ እንዴት ነው? ምን አይነት ጥሪ ነው እያሉ እኔ አይደለሁም። ማናቸው ይሄን ያሉት? ታላቁ ዓሊም ፈውዛን ናቸው። بتطبيق حكم الله بين المتخاصمين في الشاة والبعير በፍየል የተካሰሱ በግመል የተካሰሱትን ሰዎች የአላህ ሸሪዓ ተፈጻሚ ይሆንባቸው፣ የአላህ ሐቅ ጥሰው ሽርክ የሚፈጽሙትን ግን ጸጥ ረጭ ዝም፣ ንጉስ የሚሄዱትን ዝም። قبل أن يطالب بتطبيق حكم الله على عباد الأوثان ጣዖት የሚያመልኩትን፣ ዶሪህ የሚያመልኩትን፣ ቀብር የሚያመልኩትን፣ ቢድዓ የሚሰሩትን እነዚህ ላይ ጸጥ የለም። ደዕዋውም ግፊውም ጩኸቱም የለም። يرحمك الله። ነገር ግን ሌሎቹ ላይ ይሄ ተፈጻሚ ሊሆን ምን አይነት አባባል ነው እያሉ ነው። أهؤلاء أشد جرما أم الذين يزنون ويشربون الخمر ለመሆኑ ማንኞቹ ናቸው ጁርማቸው ወይንም ግፋቸው በደላቸው ዲኑ ላይ የሰሩት ግፍ የሚበልጠው? ዚና የሰሩት የጠጡት ናቸው? ሽርክ የሰሩት ናቸው? እነማን ናቸው? የምላስ ወለምታ ያለባቸው ናቸው? የሽርክ ወለምታ ያለባቸው? እነማን ናቸው ጥፋት ያጠፉት? የሽርክ ወለምታ ያለባቸው ናቸው። እነሱ ናቸው። إن هذه الجرائم إساءة في حق العباد እነዚህ እኮ ሌብነት የምላስ ወለምታ የሚባል ሰው ላይ የሚደርስ ነገር ነው። والشرك ونفي الأسماء والصفات እነዚህ ግን إساءة في حق الخالق سبحانه የጌታችን የአላህ سبحانه وتعالى መብት መጋፋት ነው። ታዲያ እንዴት ነው? وحق الخالق مقدم على حقوق المخلوقين ከፍጥረታት የጌታችን መብት ቅድሚያ መሰጠት አለበት።
እንትና እንዲህ ይላሉ ሸይኹል እስላም ኢብኑ ተይሚያ في كتاب الاستقامة የሚባለው ላይ فهذه الذنوب مع صحة التوحيد ይላሉ خير የተሻለችና من فساد التوحيد مع البراءة الناس من هذه الذنوب ከነዚህ ወንጀሎች ሰዎች ጠርተው ሽርክ ውስጥ ከተዘፈቁ ሰዎች ተውሂዳቸውን አስተካክለው ዚና የሚሰሩ ሰዎች ይሻላሉ። ገብቷችኋል አይደል? ተውሂዳቸውን አስተካክለው ሐራም የሚሰሩ ሰዎች ይሻላሉ። ምን ከሚያደርጉት? ከሐራም ከሚርቁት ሽርክ ውስጥ ተዘፍቀው ማለት ነው። ንጉስ እየሄደች ሰው ባታማ ምንድን ማለት ነው? ሰው የማታማ ሙሽሪክ ሊያደርጓት እኮ ነው። እንደዛ እኮ ነው። የቤተሰቡን ሐቅ የሚጠብቅ ሙሽሪክ ማለት ነው። ምን ማዕና አለው? ምንም ማዕና እኮ የለውም ብቻውን። የግድ ተውሂድን መማር አለባቸው። ይሄ ነው ቅድሚያ መሰጠት ያለበት እያሉ ነው። هذه جماعة أخرى ሌላ ጀማዓ ላይ تنتمي إلى الدعوة لكنها تسير على منهج آخر በሌላ መንሃጅ ላይ የምትጓዝ አሉ። يختلف أيضا عن منهج الرسل ከመላእክተኞች መንሃጅ እሷም ይቃረናል አሉ። فلا تعير العقيدة أهمية أهمية ዋና አሳሳቢ ግንባር ቀደም አድርጋ አቂዳን አትመለከትም። وإنما تهتم بجانب التعبد ወደ ተዓቡድ ታመዝናለች አሉ። وممارسة بعض الأذكار ዚክር ዚክር ትላለች አሉ። على نهج الصوفية ምን እየያዙ ይዞራሉ? ሙሰቢሃ ይዘው መንደር ለመንደር አሱር ላይ ማለት ነው። እነማን ናቸው? ተብሊግዮች ናቸው። ይህን ሱፊዮች ተብሊጎች ናቸው። ويركزون على الخروج والسياحة አብዛኛው ትኩረት የሚያደርጉት ኹሩጅ ነው። ኹሩጅ ምንድን ነው? ከቤት መውጣት፣ 40 መውጣት፣ 3 ቀን መውጣት፣ ምን መውጣት የሚባለው ላይ እዚህ ላይ ያተኩራሉ። والسياحة ቱሪስት ሆኖ መሄድ ማለት ነው። ሀገር ነው የሚጎበኙት سياحة እያሏቸው በቱሪስትነት መሄድ ማለት ነው። በቃ والذي يهمهم هو استقطاب الناس معه ሰው መልቀም ነው እንጂ እንዴት ነው የሚያነሱትን ነገር ራሱ አያውቁም። ሰው ነው ምንድነው የለም አስገባ ነው ኮረጇቸው። በቃ የራሳቸው ዳዕዋ ኮረጆ መህጠቅጠቅ ነው። የሚያበላው አላህ፣ የሚያጠጣው አላህ። እነዚህ ሰዎች እኮ አቡ ጀህልን ዳዕዋ ቢያደርጉለት አይጣሉም ብለዋቸው። ለምን? አላህ ነው የሚያበላው፣ አላህ ነው የሚያጠጣው። ይህን አቡ ጀህል ይክዳል እንዴ? አይክድም። ታዲያ አይቃወማቸውም። ቁጭ በል ቁጭ በል አይላቸውም። እንደው ቢያደርጉ ሱብሃንአላህ። دون نظر إلى عقائدهم አቂዳቸውን ሳይመለከቱ ሳይመዝኗቸው ዝም ብለው ማስገባት ነው። وهذه كلها طرق مبتدعة تبدأ من حيث انتهت دعوة الرسل የመላእክተኞች ደዕዋ ባለቀበት ነው አሉ የሚጀምሩት። አያችሁ ሼኽ እንዴት እንደተረዳ። ይኸው የኢኽዋን ደዕዋ የተብሊግ ደዕዋ ደዕዋቸው የተብሊግ በተለይ የኢኽዋን ደዕዋ ነብያቶች ደዕዋቸውን በቋጩበት እነሱ ይጀምራሉ። ከየት ማለት ነው? ከታች ከጫፍ ነው የሚነሱት። ነብያቶች በተውሂድ ጀመሩ አይደል? እነዚህኞቹ ደግሞ ነብይ عليه الصلاة والسلام ወይም ነብያቶች በተውሂድ ጀመሩ። ከዛ ስለ ዒባ ስለ ሶላት አስተማሩ፣ ስለ ጥሩ ስነ ምግባር አስተማሩ። ከዛ ቀጠሉ፣ እንደዛ አድርገው ቋጩ አይደል? እነሱ ደግሞ ከየት መጡ? መጀመሪያ አኽላቃቸውን የሰዎች እናስተካክል አሉ። እሺ ተውሂዱስ እንዲሁ ይቅር? አዎ ቆይ አትንኩ፣ አሁን ትበትናላችሁ አሉ። ተመልከተ፣ ይኸው ከየት ነው የመጡት? ነብያቶች በጨረሱበት እንደገና ወደ ኋላ ልክ ይመጡ ይመጡ አኽላቅ ይሏቸው ይሏቸው ይሏቸውና ተውሂድ ላይ የሚደርሱ ከሆነ እሱም ከደረሱ እኮ ነው። አልደረሱም እኮ እስካሁን አልተደረሰም። 100 ዓመታቸው ከተመሰረቱ አይደል? እስካሁን ተውሂድ ላይ አልደረሱም። እያዘገሙ ነው። እዛው ሁስነል ኹሉቅ እየቀጠቀጡ ነው። እዛው እስካሁን ድረስ ዳዒ ይባላሉ። መኪና ይገዛላቸዋል፣ ሲዲ ይሸጣል ለጉድ። ምንም ዋጋ የሌለው ቱራሃት ማለት ነው። ተረት ተረት ያንን እየገዛ ህዝቤ ማታ ማታ ያዳምጣል፣ ይጨፈጭፋል። ምንም አላስተማሩትም እኮ። ይሄ ማስተማር ነው እንዴ? ማስተማር እንደዚህ ነው አቦ። لا إله إلا الله። ያስጠሉን እኮ በዚህ ነው በሉበት። ደዕዋ ሲዲ ሲዲ ሲዲ፣ አንድ ሲዲ 50 ብር መጽሐፍ ይጽፋሉ፣ ሽጠው በቃ ቸብቸብ። ከዛ መኪናውን ይገዛል፣ ሱቁን ያቋቁማል፣ እርስት ያደርገዋል ደዕዋው። አሁን ደዕዋ ላይ ያሉ እነዛ ሰዎች የምላስ ወለምታ አለ እንዴ? የለም። የት እንደገባ አላህ በቃ አለቀ። وهي بمثابة يعالج እንደዚህ አይነት ደዕዋ የሚያደርግ ሰው አሉ ሼኽ፣ እንደው ደስ ያለችኝ ምሳሌያቸው ስሙ አቦ በአላህ يا ربي። وهي بمثابة من يعالج جسدا مقطوع الرأس እንደዚህ አይነት ደዕዋ የሚያደርግ ሰው የኢኽዋን ደዕዋ አሉ አናቱ የተቆረጠን ሰው መርፌ መውጋት ነው። حفظه الله حفظه الله። የሚገርም ምሳሌ እኮ ነው። አንገቱ ተቆርጧል፣ አቂዳ የለውማ። ምን ብታስተምረው ምን ማዕና አለው? አንገቱ የተቆረጠን ሰው ሰጠቀጥቅ ብትል የወባ ብትሰጠው የታይፎይድ ብትሰጠው ሞት።
ሼኽ حفظه الله حفظه الله لأن العقيدة من الدين። ምክንያቱም ዓቂዳ ለምንድን ነው ይህን ምሳሌ ሊሰጡት የቻሉት ሼኽ? ይኸው እንዲህ ይሉናል። لأن العقيدة من الدين ዓቂዳ ማለት እኮ እዲኑ ውስጥ አሉ بمنزلة الرأس من الجسد ሰውነት አካል ውስጥ የራስን ቦታ ነው የሚሸፍነው አሉ። ዓቂዳ ከሌለ ሰውየው ጭንቅላት የሌለው ሰው ማለት ነው፣ ሞቷል ማለት ነው፣ የለም። ስለዚህ ይሄ ዳዕዋ ምንድን ነው? የሞተ ዳዕዋ፣ የሞተ ነው ዳዕዋቸው ብለን የምንናገረውም ለዚህ ነው። የሞተ ዳዕዋ፣ ህይወት የሌለው ዳዕዋ፣ ህይወት የሌለው ዳዕዋ፣ ፍሬ የሌለው ዳዕዋ፣ ፍሬ አልባ ዛፍ ማለት ነው። ዛፍ እንኳ ጥላው ይጠቅማል ፍሬ ባይኖር አይደል? ይሄ ግን ዓቂም መካን የሆነ ዳዕዋ፣ ምንም ትውልድ ያልወጣላቸው ዳዕዋ፣ ኡማውን የገደሉበት ዳዕዋ። ስለዚህ ይችን ዳዕዋ መፋለም መዋጋት አለብን። ወደ ደዕወተ አሰለፊያ ሰዎችን ጥሪ ማድረግ አለብን። ይችን አበባ የሆነች ዳዕዋ፣ ይችን የምታምር የነቢያት ዳዕዋ፣ ለሰዎች የምትጣፍጥ ይችን ዳዕዋ አቅምሷቸው። ውጭ ላይ ይመራል ብለው ነው ያዩት። የነገሯቸው እሬት አድርገው እንደ ክኒን እንዲርቋት አድርገዋል። እንደ ክኒን psychological ጎድተዋቸው ነው። የቀመሳት ግን አይወጣም። ያቃላ من ذاق يعرف አይደል? የቀመሰ ያውቀዋል ሰለፍያን። ንገሯቸው፣ ለሰዎች ንገሯቸው። እነሱ ባጢላቸውን የንግግር ሱካር እየጨመሩ ባጢላቸውን ለሰዎች ያልሳሉ። እኛ ይችን ሱካር የማያስፈልጋትን በራሷ ጣፋጭ ማር የሆነችን ደዕዋ ማላስ እንዴት ያቅተናል? ተግባባን አይደል? ንገሩ፣ አስረዱ፣ አብሽሩ አብሽሩ ኢንሻአላህ። وما على الرسول إلا البلاغ። ንገሩ፣ እደረሳችሁበት ዳዒ ሁኑ። ዳዒ በተለይ ወጣትን ንገሩ። ወጣት የሱና ፍቅር አለው፣ የተውሂድ ፍቅር አለው። ይህንን ፍቅሩን ይህንን ወኔውን ተከትለው እኮ ነው ያበከቱብን። ይህን ተከትለው ነው። ዳዕዋ ይወዳል፣ ሱና ይወዳል፣ ቁርአን ይወዳል፣ ነብዩን ይወዳል፣ ሁሉን ይወዳል ወጣት። ለዚህ ነው የለቀሙብን የያዙብን፣ ለዚህ ነው። ኢንሻአላህ አሁን ምን እያደረግናቸው ነው? እያስፈተለክን ነው። ቢኢዝኒላህ በአላህ ፍቃድ። የኛ ኃይል አይደለም፣ የኛ ዘዴ አይደለም፣ የኛም ብቃት አይደለም። هذا من توفيق الله አላህ سبحانه وتعالى ነው የዲኑ ባለቤት፣ እሱ ይጠብቀዋል። إنا نحن نزلنا الذكر وإنا له لحافظون አላህ سبحانه وتعالى ይጠብቀዋል። የኛ ምንም አላህ ሰበብ ያድርገን። ሰለፍያን ለማገዝና ለመርዳት ለደዕዋ ከጎኗ ለመቆም ሰበብ አላህ ያድርገን። ለሰዎች ሂዳያ ሰበብ አላህ ያድርገን። ዋናውና ትልቁ ነገር ይሄ ነው። ኢንሻአላህ አፍወን ዛሬ ሰዓት ሂዷል። ቶሎ ልቀቀም ይሆን እንዴ? ሙብተዲእ ላይ መቅራት እንዴት ይታያል? ሙብተዲእ የሆነ ሰው ላይ ጀምዕይም ይሁን ኢኽዋንይም ይሁን ሱፍይም ይሁን መቅራት ክልክል ነው። መቅራት ክልክል ነው። إن العلم دين ነው አይደል? فانظروا عمن تأخذون دينكم ዲናችሁን ከማን እንደምትይዙ ተመልከቱ፣ ተቆጣጠሩ መጀመሪያ ብለዋል እነ ሙሐመድ ብን ሲሪን። ስለዚህ ሙብተዲእ ላይ መብላት ከነሱ ጋር መብላት መጠጣት አይበቃም እያል ከነሱ ቂራት መቅራት እኮ ማለት የነሱን ጡት መጥባት ማለት ነው። የነሱን ጡት ጠብተህ ታዲያ ኧረ አላህ ሰለፊዮች ጋር ታገኘዋለህ እነሱ ዘንድ ያለውን ነገር ደግሞ ምንም የላቸው ጉፋ ነው እነሱ ጋር ያለው ነገር ንፋሽ አረፋ፣ የጎርፍ አረፋ ነው እነሱ ጋር ያለው፣ ሌላ ነገር የላቸው። ሙብተዲ ጋር እንዳቀራ ምንም ነገር የለም አይደለም። የሰለፊዮች ሀታ የሰለፊዮች መስጊድ ካለ የነሱን ማሞቅና የነሱን ማድመቅ እኮ የለብም። ሰለፊዮች ጋር ሂድ፣ ሰለፊዮች ጋር ስገድ፣ ሰለፊዮች ጋር ቅራ፣ እንቅስቃሴ እዛ ይሁን እስከ ቻልክ ድረስ ማለት ነው። በማንችልበት ሰዓት እኮ ነው ከኢኽዋን ጋር ስንሯሯጥ የነበረው። መድረሻ የለንም። ጀማዓ ታዘናል፣ ጅሙዓ ታዘናል። ለዚህ እያልን ነው ሙከፊራት እስካልሆነ ድረስ ቢድዓቸው እያልን ከኋላቸው የምንሰግደው። ተግባባን አይደል? አለበለዚያ ሰዋዳዎቹን እኮ የነሱን ጀማዓ ማብዛት እኮ የለብንም። ሰለፊዮች ጋር ነው ጥንካሬ ማድረግ ያለብን። ግልጽ ነው፣ ገብቷችኋል? ከዚህ እየራክ ከሰለፊዮች እየራክ እዛ ሱፊይ ጋር የምትመጠመጥ ከሆነ የሚገርም እኮ አሉ እንደዚህ አይነት ቂሎች ማለት ነው። ሰለፊያ ጋር እንትን ትተው ማን ጋር ይሄዳሉ? ከሱፊይ ጋር። ቂልነት ነው። ቂራት የገባው ሰው እንደዛ አያደርግም። ጥናት የሌለው እሺ የተወሰኑ ልጆች የአቂዳ ኪታብ መቅራት እንፈልጋለን፣ ጊዜ ያመቻችልን ነው። ችግር የለም ኢንሻአላህ። ይሄ ቂራአት በየጊዜው ተዘጋጅቷል። አንደኛ ቀዋዒዱል ሙስላ መቼ ነበር? ሰኞ ጧት፣ እሁድ ጧት፣ ሐሙስ ጧት ምን አልቀዋዒዱል ሙስላ ሪያድ ሪያዱ ሳሊሒን ማክሰኞ ማታ፣ ሮብ ማታ፣ ጁሙዓ ማታ፣ ቅዳሜ ማታ። አሁን ያለን ክፍተት ማን ነው? ሐሙስ ማታ፣ እሁድ ማታ፣ ሰኞ ማታ። እነዚህ ናቸው አይደል? እነዚህን እንዘጋባቸዋለን ብለናል። ኪታቡ ተውሂድና።